የልብን ህመም፣ ወደ ውስጥ የመቁሰልን፣ የማልቀስን ስሜት የሚያውቀው ያፈቀረና የወደደ ብቻ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛ። እንግዲህ በመቀጠል ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ቪዲዮም ለሌሎች እንዲደርሳቸው like like በማድረግ ቤቴን ቪዲዮን ጀምሮ እላለሁኝ። ሲቀጥል እንግዲህ ያፈቀረ ሰው ስሜቱ ምን እንደሚሆን ያፈቀረ ብቻ ነው የሚያውቀው። በቃ ቁስለትን፣ መታመምን፣ ማልቀስን፣ ማዘንን፣ ባዶነትን ከዛም አልፎ ደግሞ በራስ ያለመተማመን ስሜት እንዲሰማን የሚያደርገን ፍቅር ውስጥ ስንወድቅ ነው እና ያም ደግሞ ዝም ብሎ እንዲሁ ከአንዱ አንዱ የሚሸጋገር ፍቅር ሳይሆን የእውነተኛው ፍቅር ስሜት ነው ብዬ አምናለሁ በራሴ ማለት ነው። እና እንደሚወራው ሚዲያ ላይ ዛሬ አንዷን አፍቅሮ ነገ አንዷን እንደዛ የሚባል አይነት ፍቅር የለም። ነገር ግን የእውነተኛው አፍቃሪ ስሜት ያለው አንዴ ነው። እሱም ደግሞ ብዙ ነገር በህይወታችን ተስፋ የሚያስቆርጡ ነገሮች እንዲፈጠር የሚያደርግብን ፍቅር ነው እና ያም ደግሞ ከህይወት አንዱ ፈተናም በሉት ለተሳካለት ደግሞ success ነው፣ ላልተሳካለት ደግሞ በህይወታችን የሚገጥመን ፈተና አንዱ ነው ማለት ነው። ይሄ ልላችሁ የፈለግኩት አንዲት እህታችን ታውቋታላችሁ፣ famous ናት። ቲክቶክ ላይ የቲክቶክ ድምቀት ናት። ቁም ነገሯ አይጠገብም፣ ቀልዷ ጥርስ አያስገጥምም። ሀዩን ታውቋታላችሁ። ሀዩ ጓል ሀያትን ማያውቃት የለም። ከያሲኖ ጋር የምታደርገው ሰጣ ገባ ቅብብሎሽ ራሱ በጣም ነውና የሚያስቀን ከመዳሞች ጭቅጭቅ ከነሱ ንዝንዝ በኋላ ቲክቶክ ገባ ብለን ፈገግ የምንለው በእነሱ የተነሳ ነው እና ሀዩ የ7 ዓመት ፍቅረኛ ያሲኖ እንዳለው እና እሱ እንደምታፈቅረው ነገር ግን ለእሱ እንዳልነገረችው፣ ምክንያቱም ይሄን ያላደረገችበት ምክንያት ህይወቱን እንዳይበጠበጥ ስለምትፈልግ እንደሆነ ትላንት በሚዲያ በቃለ መጠይቅ ስትናገር ስሰማ በጣም ነው የከፋኝም የተሰማኝም። ማለት እሷ በጣም ጠንካራ ሴት ናት። በጣም ነው የምወዳት። ቀልዷ ሁሉ ሁሉ ነገሯ የማይወዳት አለ ብዬ I think አላስብም። ግን በቃ በዚህ ሁኔታ ውስጥ በመውደቋ ይህን ስሜት የሚያውቀው የደረሰበት ነው። ያፈቀረ ሰው ስሜቱ ምን እንደሆነ የሚያውቀው ያፈቀረ ብቻ ነው። ግን እሷ ለህይወቷ ባላት ትንቅንቅ ራሷን ለማሳመን ቁማ ለመሄድ የምታደርገው ትግል፣ ለእሱም ላለመናገር ህይወቱን ላለመበጥበጥ የምታደርገው በቃ ምን ልበላችሁ በከባድ ሁኔታ ውስጥ ነውና ታውቁታላችሁ። ለማንኛውም ቪዲዮውን አዳም።
የ7 ዓመት ፍቅረኛ እያለው ነው ከአንቺ ጋር የተዋወቀው?
መጀመሪያ እንደ ቀልድ ነው ያው የጀመርነው።
እሺ።
እኔም እሱም እንደ ቀልድ ነው የጀመርነው እና በኋላ ነው ፍቅረኛ እንዳለ የሰማሁት።
በቅርብ ነው የሰማሽው? መፋቀር ያለበት የሚዋደድ ሰው ነው።
አይ በፊት አውርታኝ ነበር ልጅቱ።
ምን አለች?
እና እንዴት ነው ምናምን ስትለኝ አይ እኛ ለቀልድ ነው ማለት መጀመሪያ ያው እንደዚህ ህይወት እንደዚህ ያለ ህይወት እንዳለ ያው አላውቅም ሀቂቀትም ማለት ነው።
እሺ።
እና በኋላ ልጅቷ ስታወራኝ አይ እና ለቀልድ ነው ምንሽ ነው ብዬ ስጠይቃት የ7 ዓመት ፍቅረኛ።
Oh my God! አንቺ ግን already እንትን ብለሻል፣ ፍቅር ይዞሽ ነበር ከሱ። ተናገሪው፣ አይዞሽ እህቴ፣ አይኖ ረዳሻለሁ፣ ስሜቱ ይገባኛል። ግን በሰዓቱ የ7 ዓመት ፍቅረኛ አለኝ ስልሽ ምንድን ነው ግን feel ያደረግሽው ማለት የተሰማሽ?
ምንም አላልኩም። ያው በቃ ማለት ራሴን አሳመንኩኝ፣ ለሱም አልነገርኩትም። ከዛ ጨዋታ ቀነስኩኝ እና ደግሞ ያው የሰው ህይወት እንዳልበጠብጥ እንዳልረብሽ፣ ያው ልጅቷም ደግሞ እንደዚህ ቪዲዮ ስሰራ ያው ቅር እንደሚላት ይህ ያለን አኳኋን ያው ማለቴ ሌላ ነገር ውስጥ የገባ መስሏት በቃ ተስፋ እንደቆረጠ ምናምን ነገረች።
Oh my God!
ከዛ
ያኔ ልክ ስትሰማ ከዛ ያኔ ከአንቺ ጋር ያለው ነገር day to day ጥብቅ ጥብቅ እያለ ሲመጣ እሷ feel ያደረገችው እሷ ላይ እኔ ላይ የመቀየር ነገር እያመጣ ነው። ቀልዱንም ቢሆን አልፈልግም አለች።
አይ አልፈልግም አይደለም ያለችው፣ ያው እኔን ነው የነገረችኝ። እኔን ጠየቀችኝ፣ ማለት ያለውን ነገር ጠየቀችኝ። ምንድን ነው ያለው ነገር እንደዚህ ነው ምናምን ስላት፣ ምንድነሽ ምን አገባሽ አልኳት። እኔ ደግሞ ማለት ነው ያው እኔ ለማናደድ ምናምን መስሎኝ ያው ባሌ ነው ምናምን ልላት ነበር፣ ገባሽ? እና ያው ምንድን ነው
አላወቅሽም ግን አንቺ ግን አላወቅሽም ነበር።
ላ እኔ አላወቅኩም ማለት እኔ ያው እዚህ ቲክቶክ ላይ የሚያውቁን ወይም ደግሞ በቃ ያው ብዙ ጊዜ እሱን ስለሚለጥፉት እንደዛ አይነት ነገር ነበር የመሰለኝ። እና እኔ ደግሞ ያው እንደዛ አልጠረጠርኩም። ምንድነሽ ምን አገባሽ ምናምን ስላት ተረጋጊ ምናምን አለችኝ። እኔ የልጅነት ጓደኛው ነኝ ምናምን አለችኝ። ይሄንን አልነገረኝም። እኔ መጀመሪያ ጓደኛ እንዳለው ምናምን አልነገረኝም።
Oh my God።
ከዛ እንደዛ እንትን ያን በቃ አልኳት። እሷን ምንም አላልኳትም። እንደዚያ እዛ የኛም ቀልድ ነው ለጨዋታ ነው። ያው ዝም ብለን በቃ ሰው አንድ ላይ ስንሆን ስለሚወዱን እንደዛ fun ለማድረግ ነው ምናምን ብዬ በቃ ያው በውስጥ ያለውን ነገር ለራሴ ያስኩኝና እንትን አልኩኝ። ምንም አላልኩም። እሺ ብዬ በቃ ተቀበልኩኝ ማለት ነው።
Oh my God። እሺ አሁን አንቺ እሱ እንደምትወጂው አወቀ? ያኔ አሁን እዚህ ላይ አሁን ስታወሪ ነው ወይስ እንደምትወጂው ነግረሽው ነበር?
አይ ይህንን ሰማሁኝ። ያው እንደምወደው አልነገርኩትም። ምክንያቱም ሰው የራሱ ህይወት ካለው ለምን እኔ እንደምወደው ነግረዋለሁ? ይሄ ነገር አንደኛ እሷን ትተህ ወደ ሌላ እንደማለት ራስ ወዳድነት ተመስሎ ስለሚታየኝ ያው እሷ ደግሞ ልጅቷ ደግሞ በጣም እንደምትወደው፣ በጣም እንደምታፈቅረው፣ የልጅነት ፍቅረኛዋ እንደሆነ እንደምጠብቀው ምናምን ነገረችኝ። ከዛ ያው ያለንን ነገር እኔ ቀነስኩኝ ባጭሩ ያለንን ጨዋታ።
እየቀለደች ነው የምትሉኝ? እኔ ፋራ መሰልኳችሁ እንዴ? ወይኔ በጣም አዝናለሁ።
ይሄ የእህል ውሃ ጉዳይ ነው። ምንም ማድረግ አይቻልም።
I'm so sorry.
እንግዲህ ቪዲዮውን እንዳያችሁት እንዳዳመጣችሁት ነው። ሀዩ በጣም የምወዳት ሴት ናት። ግን በቃ ፍቅር የሚባለው ነገር በህይወታችን ሲገባ መሰናክልም በሉት ፈተናም ነው። ወላሂ ፈተና ነው። በነገራችሁ ላይ አሰብንበት ላለመድረስ ስንቱን ከትምህርቱ አቋርጦ፣ ስንቱን ከስራው አንጓሎ፣ ስንቱን ሱሰኛ ያረገ፣ ስንቱን ሜዳ ላይ የጣለ ፍቅር የሚባል ነው። እና ለተሳካለ ሰው ደስ ቢልም ላልተሳካለ ሰው ግን እንደዚህ በቃ የሆነ ሰመመን ውስጥ ያለን አይነት ስሜት እንዲሰማን የሚያደርገን ፍቅር ነው። እና ፈጣሪ ከእንደዚህ አይነት ፈተና ጠብቁን። የራሳችን ያለውን በቃ የህይወት አጋራችን ውሃ ጣጣችንን ሲሰጠን ደግሞ ደስ የሚል ነው። ለማፍቀር መታደል የዛኔ ይመስለኛል። ግን ሀዩን እኔ ምንም ነገር ማለት አልፈልግም። ጠንካራ ሴት ናት፣ ለሌሎች አርአያ የምትሆን ሴት ናት። ነገር ግን በዚህ ሁኔታ ውስጥ ሁና ሳያት አሳዝናኛለች ሀቂቃ። እንዲሁም ደግሞ ለሱ ያልነገረችበት ምክንያት ልጅቷ ገብታ ስላዋራቻት እና በህይወቱ ጣልቃ ላለመግባት በመካከላቸው ገብታ መሰናክል ላለመሆን ነው። እና ይህን ዋጋ የሚከፍለው ይህን መስዋዕት የሚከፍለው እውነተኛ አፍቃሪ እንጂ ሌላ አይደለም። በቃ ይህን ስሜት ሁሉም የሚረዳው ስሜት ነው። ነገር ግን ዋጋ የሚከፍል ፍቅር የለም በዚህ ሰዓት። እንደዚህ አይነት ዋጋ የሚከፍል ሰው ደግሞ እውነተኛ አፍቃሪ ቢሆን እንጂ ሌላ አይደለም። በቃ ለራሷ የሆነ አሳምና ለሰዎች ላለመናገር የወሰነችበት ምክንያት የእሱን ህይወት ላለመበጥበጥ ያደረገችው ተግዳሮት ከባድ ነገር ነው እና ፈጣሪ እርዳሽ ሀዩዬ ከማለት ውጭ ምንም ነገር ማለት አልችልም። እኔ ማለት ሲሆን ሲሆን ከእሷ ካፈቀረችው ይልቅ አላህ የወደደላትና የመረጠላትን ሰጥቷት እንድታፈቅረው እንዲያፈቅራት አድርጎ ሷሊህ የተባለውን ምርጥ ባል ሰጥቷት ህይወቷን በተረጋጋ መልኩ እንድትኖር ተስፋዬም ነው፣ የእህታዊ ተስፋም ነው፣ ምክርም ነው፣ ዱዓም ነው። እና ኢንሻአላህ የተሻለ ነገር አላህ ይወፍቅሽ። እኛ ካሰብነው ይልቅ አላህ ያሰበልን ትልልቅ ነገሮች አሉና ያ ይበልጣል ብዬ አስባለሁ ከእንደዚህ ፍቅር ማለት ነው። ምክንያቱም የሰው ሰው ነው ያፈቀረችው እዚህ ጋር። ሁለተኛ ነገር ደግሞ በቃ በህይወቷ ይመጣል ወይ ይሄዳል አይነት ስሜት እየገባ ውስጧን የሚያናጋ፣ ሰላሟን የሚረብሽ፣ አለ አይደል በቃ ባዶነት እንዲሰማ የሚያደርግ በህይወታችን ፈተና የሚባለው ትልቁ ነገር ፍቅር ነው። ከቤተሰብ የሚያጋጭ፣ የሚያጣላ፣ ብቻን የማውራት ስሜት፣ የእብደት ለእብደት መዳዳቱ ራሱ የሚሰማው ስሜት በፍቅር ውስጥ ነው እና ይሄ ነገር እንዳይሰማችሁ እህቶቼ፣ በተለይ አረብ ሀገር ያላችሁ እህቶች ጥንቃቄ አድርጉ። ማለት አንደኛ አረብ ሀገር ለፍተን ለፍተን ፍቅር የሚባል ነገር አይናችን ሲያውረን ለእነሱ ሰጠን ባዷችንን ቀርተን ለማበድ አንድ ሁለት የምንልበት ሁኔታም ሊፈጠር ይችላል። ወዲህ ፍቅራችን አጠን፣ ወዲህ ደግሞ ገንዘባችን አጠን። ተጠንቀቁ። እሷ ሲጀመር እንደዚህ ስሜቷን ተናገረች እንጂ ለእኛ ለሴቶች አርአያ የምትሆን ጠንካራ ሴት ናት። ታውቋታላችሁ። በንግግሯም በምትለቃቸው ቪዲዮዎችም በጣም ጠንካራና ቁም ነገረኛ ሴት ናት። ነገር ግን ሌሎች እህቶቻችን ልትማሩበትና ልትገነዘቡት የሚገባው ነገር ምንድነው? ፍቅር የሚባል ነገር ከዓላማችሁ እንዲያደናቅፋችሁ አትፍቀዱለት። ፈልጋችሁት የሚመጣ ነገር ባይሆንም ግን ጥንካሬን ለመጎናጸፍ መሞከር የኛ ዕጣ ፋንታ ነው። ነጋችን ዛሬ ላይ ነው የተወሰነው። ይህ ሰው የሚወደን ከሆነ፣ የሚያፈቅረን ከሆነ በየትኛውም ሁኔታ ውስጥ ነው የሚያፈቅረናል እንጂ ገንዘባችን ወስዶ እኛን ላሽ የሚልበት አይነት ሁኔታ የሚፈጠር ቢሆን ከባድ ነው ለእኛ ለራሳችን እና ተጠንቀቁ ለማለት ያክል ነው። ምክንያቱም risk መውሰዱ ከባድ ነው። ነጋችን እያሰባችሁ ተስፋ አድርጋችሁ ራሳችሁን ጠብቁ። ጠንካራ ሁኑ። የማያልፍ ነገር የለም። ሁሉም ነገር ያልፋል። ፍቅር የሚባለውን ነገር ደግሞ ከተለያያችሁ በኋላ እኮ ይለመዳል አይደል? ከብዙ ማልቀስና መከፋት ከብዙ ነገር ከመራቅ በኋላ ወደ ራሳችን ተመልሰን የራሳችን ህይወት እንኖራለን፣ ማንኛውም ሰው እንደሚኖረው እና ተጠንቀቁ፣ ራሳችሁን ጠብቁ። እሷ ሲጀመርም ችላ በውስጧ ይዛ ኖራለች። ነገር ግን ይሄ ጥንካሬነቷን ነው እንጂ የሚያሳየው ደካማነቷን አይደለም። ጠንካራ ሴት ናት። እናንተ ግን ምንም በማታውቁት በአፍላ እድሜያችሁ እንደዚህ አይነት ሁኔታ ውስጥ ስትገቡ ምን እንደሚፈጠር መገመት አይከብዳችሁም እና ራሳችሁን ጠብቁ ለማለት ያክል ነው። ወዳችኋለሁ፣ አከብራችኋለሁ። የማዳም ቅመሞች ክፏችሁን አያሰማን። ለቤቴም አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ሰላም ሁኑልኝ። Bye።